ሰላም ሰላም፣ እንዴት አመሻችሁ የተከበራችሁ ውድና እንቁ ኢትዮጵያውያን። ሰላም ሰላም፣ እንዴት አመሻችሁ?
የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ አገሬ ሰው ኧረ እንዴት ነው?
ሀሰን ሰላም ነው?
ኧረ እንዴት ነው አገሬ ኧረ አራዊቱ ኧረ እንዴት ነው?
ሀብታሙ እንዴት ናችሁ ሁላችሁ?
ባለዝና ያደረገኝ ሸንተረር ያስከበረኝ፣ ሜዳ ወንዙ የሚያኮራኝ፣ ኧረ እንዴት ነው ናፈቀኝ። ያ ወገኔ ያሳደገኝ ያስተማረ ሰው ያደረገኝ፣ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ።
ፍቅር መሌ ሰላም ሰላም፣ እንዴት ናችሁ?
አገሬን አልረሳም።
ሁላችሁ ሰላም ናችሁ?
ወገኔን አልረሳም ወገኔ፣ ክብሬና ስሜ ወጌ ማዕረጌ ነፃነት ድሌ እምነት ማተቤ።
ሰላም ሁላችሁንም ሰላም ብያለሁ። አመሰግናለሁ ፍቅርዬ፣ እግዚአብሔር ያክብርልኝ።
የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ አገሬ ሰው ኧረ እንዴት ነው?
መስዬ ሰላም ነው?
አገሬ አፈሩ ኧረ እንዴት ነው?
ኤፍሬምዬ ሰላም ሰላም።
ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው?
ሰላም የኔ ማር።
የሃይማኖት የታሪክ ሀብታም
ወገን ይዤ እኔ አልረታም።
የሰው ሀገር አንገት ቢያስገባ ኩራት ክብሬ ከልቤ አልጠፋም። የእናት የአባት ታሪክ ብስራቴ የእህት ወንድም
ኢትዮጵያ First ሰላም ብያለሁ።
ኢትዮጵያዊው ወገኔ ሀብቴ ጋሻ ክንዴ ድጋፍ ጉልበቴ፣ እናቴን አልረሳም አባቴ። እህቴን አልረሳም ወንድሜ።
አመሰግናለሁ።
ደሜ የክፉ ቀኔ ሚስጥር ያንገቴ።
አሜን አሜን።
ዘፈን ነው። ሲስ ሰላም ነው? እንዴት ነህ አባ? ሳዲና ሰላም ነው? ቤትዬ ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን እንዴት ዋላችሁ? በያላችሁበት ሰዓት አቆጣጠር እንዴት አመሻችሁ? ዛሬ እንግዲህ ያው ብዙ ኢትዮጵያውያንን ያስቆጣ፣ ያሳመመ፣ በቁጭት ያብከነከነ ክስተት ነው። በሁላችንም ኢትዮጵያውያን ዘንድ እጅግ በጣም የሚያበሳጭ፣ የሚያናድድ፣ የሚያስቆጣ ስሜት የቀሰቀሰብን ነገር ነበር። ግብረ ሰዶማውያን ወደ ኢትዮጵያ እንገባለን አይነት ዛቻ ይሁን እኔ በጣም ነው ያሳቀኝ። መጀመሪያ በጣም ነው የሳኩት። ምክንያቱም እኛ ኢትዮጵያውያን ነን። ኢትዮጵያውያን ስንባል ደግሞ በእምነታችንና በሀገራችን አንደራደርም። የትኛውም ኢትዮጵያዊን አስነስተህ በእምነቱና በሀገሩ የሚደራደር ኢትዮጵያዊ አታገኙም። እና እኔ ምን ማለት ራሱ እንዳለብኝ አላውቅም፣ ግን ሁለት መልእክት ማስተላለፍ እፈልጋለሁ። Because ይሄ እንዴት ነው ጽፈን ወይ አይተን የምናልፈው ነገር አይደለም። የህልውና ጉዳይ ነው። ትውልዱ ማደግ አለበት። ኢትዮጵያችን መቆም አለባት። ብዙ ችግር፣ ብዙ መዓት፣ ብዙ ረሃብ፣ ብዙ ቁጣ እየወረደብን ባለበት በዚህ ለማለፍ የከበደን ሰዓት ላይ አሁን ደግሞ እንደዚህ አይነት አጀንዳ ይዞ መጥቶ ህዝብን ማወክ፣ የተራብነውን ሰላም ለማግኘት ስንታገል ሌላ ሰላም የሚነሳ ነገር የሰው ጭንቅላት ውስጥ ዘርቶ ሰው እንዳይረጋጋ የማድረጉ ዘመቻ እንዲቆም እንፈልጋለን። በዚህ ሰዓት መንግስት እጅግ በጣም የሚመዘንበት፣ በጣም አስከፊ ሰዓት፣ ሚዛን ላይ የሚቀመጥበት ሰዓት ነው። እርግጠኛ ነኝ የተወሰኑ ወሬዎች እየተናፈሱ ነው። አሁንም ሶልዬ ሰላም ነው። የተወሰኑ ወሬዎች እየተናፈሱ ነው። Because ኢትዮጵያውያን ላይ እንደዚህ አይነት ዘመቻ መክፈት በራሱ ይሄ እኛ መጀመሪያ ስንቃወም የነበረው፣ ወያኔ ይሰራ የነበረው፣ ማዕከላዊ ውስጥ ይፈጸም የነበረ በደልና ግፍ አለ። እሱ በይፋ ስላልነበር ነው በሰማን ሰዓት በከፍተኛ ሁኔታ ስናወግዝ የነበረው። ዛሬ ግን ህፃናት እንዳያድጉ፣ ትውልድን ለመበከል normally ብዙ ምጥ ላይ ናት ኢትዮጵያ፣ ምጥ ላይ ናት አገሬ፣ ምጥ ላይ ናት። እንዲህ ምጥ ላይ ባለችበት፣ ጭንቅ ላይ ባለችበት ሰዓት ላይ ከምጣችን የሚገላግለን እንጂ ምጣችንን የሚያባብስብን ነገር አንፈልግም። ስለዚህ አሁን ያለብን አገራዊ ችግር፣ አሁን ያለብን ቀውስ በቂ ስለሆነ ህዝብ ማለቅ የለበትም። ህዝብ መሞት የለበትም። እነዚህ ሰዎች ገቡ ማለት፣ እነዚህ አሲዶች ገቡ ማለት ኢትዮጵያ ምድር ላይ እርግጠኛ ነኝ መንግስት ፈቅዶ ካስገባቸው የሚደረግላቸው ጥበቃ ይኖራል። ሰው ዝም አይልም፣ ህዝብ ዝም አይልም። በቃ ወጣት እንዲሞትብን አንፈልግም። ህዝብ እንዲያልቅብን፣ እንዲጋደልብን አንፈልግም። ስለዚህ እኛ ጥሪያችንን የምናቀርበው፣ የምንጠይቀው ለመንግስት ነው። በህግ አምላክ የህግ የበላይነት እንዲከበር። ይሄ petition የምንፈርምበት ጉዳይ አይደለም። አንደራደርም። ለድርድር የሚቀርብ ነገር አለ እኮ። ድርድር ላይ አቅርበን የምንደራደርበት ነገር አለ። የምንደራደርበት ጉዳይ አይደለም። ምንድን ነው የምንፈርመው? የምን petition ነው? የምን ምንድን ነው የምንፈርመው? በፍጹም በፍጹም ኢትዮጵያ ልትቀበለው የማትችለው አንድና አንድ ነገር ቢኖር እኔ እንደኔ ዘረኝነትና ይሄ ግብረ ሰዶምን ነው። በፍጹም በጭንቅላቴ ውስጥ መቀበል የማልችለው ህፃናት ማደግ አለባቸው። ኢትዮጵያ ላይ እርግጥ ይፋ ስላልወጣ እንጂ ብዙ ህፃናት በትምህርት ቤት ይደፈራሉ። ብዙ ህፃናት ላይ ግብረ ሰዶም እየተፈጸመ ነው። ብዙ ወንድ መውለድ መፍራት የደረሱበት፣ ወንድ ልጅን ድሮ ሴት ልጅ ነበር አምሽታ ወይ ወጥታ ስትገባ የሚያስፈራው። አሁን ግን ወንድ ልጆችን እናቶች በጭንቀት የሚያዩበት ሰዓት ላይ ደርሰዋል። ስለዚህ እኛ በዚህ ጉዳይ ዝም አንልም። ይሄ በቃ ይሄ ሆን ተብሎ የተሰጠ አጀንዳ ነው። ስለዚህ በኢትዮጵያ ላይ ግብረ ሰዶማውያን መተን ኢትዮጵያ ምድር ላይ የትም እንደለመዳችሁት እንንዘላዘላለን ብላችሁ እንዳታስቡ። በእውነት ነው የምላችሁ። ለዚህ ነው ብዙ ጊዜ ይሄ መብረድ ያቃተው የእርስ በርስ ጦርነት ስለሆነ ነው። እንደናንተ አይነት አሲዳም እና ዱርዬ ሲመጣ ግን ኢትዮጵያውያን እጅ የሚሰጡ ወጣቶች አይደሉም፣ የሚበገሩ ወጣቶች አይደሉም። ገባችሁ? ጥሩ ተብሏል። አዎ ተሰርዟል የሚባል ነገር ሰምተናል። ግን በትክክል መሰረዝ መቻል አለበት። Petition ራሱ መሰብሰብ፣ ቲጂ፣ ቲጂ፣ petition ራሱ መሰብሰብ አልነበረበትም፣ መፈረም አልነበረበትም። Because ይሄ ምንም ለድርድር የሚቀርብ ጉዳይ አይደለም። ገባችሁ ቲጂ? ስለዚህ ውድና የተከበራችሁ ኢትዮጵያውያን በሙሉ እኔ የማስተላልፍላችሁ መልእክት ይሄን ነገር በጣም ማውገዝ አለብን፣ መቃወም አለብን፣ መናገር አለብን፣ በፔጆቻችን ላይ መጻፍ አለብን፣ መንግስትን መጠየቅ አለብን። ሌላም ሌላም ማድረግ የምንችለውን በሙሉ ማሰብ የለባቸውም። ለዚህ እኮ ነው እኛ ብዙ ጊዜ ችግር አለብን። አማኑኤል ለራሳቸው እኮ ሲያመቻቹ ነው፣ ግን እኛ አይገባንም። አንድ ኢትዮጵያዊ ነው እንደ መቃወም እሱን እንደ ማበረታታት ሁላችንም እያበሻቀጥን በየፔጃችን ላይ ስንፖስት ቆየን። እንደዚህ ቢሆን ፈራጆች ፈራጆች እንሆናለን ቶሎ። አይደለም፣ እነሱ ለራሳቸው ያመቻቹት ይዘውት የመጡት ነገር ስለነበረ ተጠቀሙብን። ስለዚህ አሁንም ቢሆን ኢትዮጵያ ምድር ላይ ገብተን የዚህ የቆሻሻ ምግባራችንን እናስፋፋለን ብላችሁ እንዳታስቡ። Because እኛ ኢትዮጵያውያን ውብ ባህል ያለን፣ እምነት ያለን፣ ኢትዮጵያ የምትባል አገር እንኳን በግብረ ሰዶማውያን አይደለም በምንም አይነት መልኩ ለድርድር የማንቀርብ። ለዚህ እኮ ነው ብዙ ጊዜ ህፃናት እየተደፈሩ ጎልቶ አልወጣም ችግሩ። ኢትዮጵያ ውስጥም አለ የለም፣ እውነቱን ደብቀን አይደለም የምንከራከረው። አባትም ልጁን ይደፍራል። ብዙ ችግር አለ፣ ብዙ መከራ አለ። አልቅሰው ያልወጣላቸው ብዙ እናቶች አሉ። ያንን ግን በይፋ አውጥተን ማበረታታት አንፈልግም። ኢትዮጵያ ላይ መግባት የለባችሁም። በየሆስፒታሉ ብትሄዱ በዚህ አይነት case እጅግ በጣም ብዙ ህፃናት የተጠቁ አሉ። እነሱን ማዳን ነው እንጂ የምንፈልገው እናንተ ጭራቆችን አገራችን ላይ አስገብተን አገራችንን ማውደም አንፈልግም። ኢትዮጵያ በእንደናንተ አይነት ቆሻሻ መጥቆር የለባትም፣ መጥፋት የለባትም። ምድራችንን አትረግጡም ሲጀመር። በምን አይነት ምግባራችሁ እንደ ኢትዮጵያ እኮ ያውም ደግሞ ላሊበላ አላችሁ። ላሊበላ ሄዳችሁ እናንተ በዛች በተቀደሰች አገር ስሟን ራሱ መጥራታችሁ እንደ ለኔ እንደ መቆሸሽ ነው። ኢትዮጵያ ለመግባት ማሰባችሁ አይደለም፣ የኢትዮጵያን ስም በጭንቅላታችሁ ማምጣታችሁ መጥራታችሁ በራሱ ለኢትዮጵያውያን ለኛ ውርደት ነው። መግባታችሁ አይደለም፣ ኢትዮጵያ ላይ ገብታችሁ ልትፈነጩ አይደለም፣ ማሰባችሁ ኢትዮጵያ ልትገቡ የኢትዮጵያን ስም ጠርታችሁ ኢትዮጵያን ፕላን አድርጋችሁ ኢትዮጵያ ገብተን ብላችሁ ማሰባችሁ ለኛ የሞት ሞት ነው። አንድ ሞት አይደለም የገደላችሁ፣ ሁለት፣ ሶስት፣ አራት ሞት ነው። ስለዚህ አሁንም ቢሆን ሳልነግራችሁ እማላልፈው፣ እጅግ በጣም ሳልነግራችሁ እማላልፈው፣ በራሳችሁ እጅ ጉድጓዳችሁን እንደቆፈራችሁ ቁጠሩት። የትም ይሁን የትም ኢትዮጵያ ምድር ላይ ለመግባት አስባችሁ ዛሬ በየፔጃችሁ ስትለጥፉ ስታፋሽኩ ቶሮንቶ፣ I mean፣ አዎ፣ ቶሮንቶ ላይ የሚኖር ወንድማችን የተሰበሰቡበት ቦታ ሄዶ ወንጌልን ሲሰብክ አሁን ተፈቷል፣ ግን ታስሮ ነበር። እንኳን አይደለም አገራችን ላይ የሰለጠነው ሀገር እየኖርንም ይሄንን ነገር መቀበል የምንችል አይደለንም። በዚህ ባህል አላደግንም። የሚያምር ባህል ያለን፣ ስርዓት ያለን፣ የምንፈራ፣ ቤተሰቦቻችንን የምናከብር፣ እንኳን አይደለም ቤተሰቦቻችን ታላላቆቻችንን ውጪ የምናከብር ሰዎች ነን እኛ ኢትዮጵያውያን። ሁሉም አፍሪካ ላይ ሞክራችሁታል። ኢትዮጵያውያን ላይ ግን መሞከር በእጃችሁ ጉድጓዳችሁን እንደመቆፈር ነው የሚሆንባችሁ። ስለዚህ ለእናንተ የማስተላልፍላችሁ መልእክት፣ እድሜያችሁን ማሳጠር ከፈለጋችሁ አሁን እንደምትፎክሩት መፎከር ሳይሆን ኢትዮጵያ ምድር ላይ ገብታችሁ ማየት ነው። ገባችሁ? እኛ እጅግ በጣም ብዙ የሚያሳምመን ቁስል አለብን። አሁን የእናንተን አጀንዳ ይዘን ደግሞ መጣችሁ አልመጣችሁ አስፈርታችሁን አይደለም፣ አታስፈሩም። ምንም ሰይጣን የተለመደ እኮ ነው። አታስፈሩም። ግን ምንድነው የኛ ማህበረሰብ በእንደዚህ አይነት ሂደት ውስጥ አይደለም ያደገው፣ አያውቅም። እኔ እንደውም ብዙሃኑ በተለይ ወደ ገጠር አካባቢ የሚያውቅም አይመስለኝም። አሁንም በየድርጅት ባህላል መብታቸው ነው። ሂድ ውጣ አንተ ከዚህ ደንቆሮ። ስለዚህ በገዛ እጃችሁ ላይ በገዛ ነፍሳችሁ ላይ ሞት ፈርዳችሁ እንደምትሄዱ አውቃችሁ ይሄን ነገር በዚሁ ብታቆሙት ጥሩ ነው። በጣም የኦርቶዶክስ ሃይማኖት እምነት በተደጋጋሚ መግለጫዎችን ሰጥተዋል። ሌላውም ሁሉም የሙስሊሙም የፕሮቴስታንቱም በዚህ ጉዳይ መንቀሳቀስ አለበት። ትውልድ መዳን አለበት። ትውልድ መጥፋት የለበትም። ህፃናት ማደግ አለባቸው። ህፃናት ማደግ አለባቸው። ወጣቶች መማር አለባቸው። እናቶች አእምሯቸው ማረፍ አለበት። ቅድም እንደተናገርኩት እውነት እውነቱን እንነጋገር ከተባለ እጅግ በጣም ብዙ የሚቀፍ ነገር አሁንም ኢትዮጵያ ላይ አለ። አሁንም ምድራችን ላይ ይፈጸማል። በይፋ የመውጣቱ የመናገሩ ከባህላችን አንጻር አስከፊ ስለሆነ ነው እንጂ አሁንም ቤት ተዘግቶባቸው ከቤት ጀርባ የሚያለቅሱ እጅግ በጣም ብዙ ህፃናት አሉ። ስለዚህ የኢትዮጵያ መንግስት፣ ኢትዮጵያውያን፣ ኢትዮጵያ ያላችሁ ወገኖቼ ይሄን ነገር አጥብቃችሁ እንድታወግዙ በየኤምባሲው፣ በየቦታው፣ በየትምህርት ቤቱ፣ በየቤተ ክርስቲያኑ፣ በየመስጊዱ የዚህ አስከፊነት መነገር መቻል አለበት። ትውልዳችን መዳን አለበት። እንኳን አይደለም ኢትዮጵያ ልትሄዱ በየዓለማቱ ለተወለዱ አሜሪካ፣ አውስትራሊያ፣ ካናዳ ምናምን ለሚኖሩ ልጆች እንኳን መጸለይ ያለባችሁ። ልጆቻቸው ከእንዲህ አይነት መከራ እንዲወጡ አይታወቁም። የሚገቡበት ሁኔታ ሂደቱ እንዴት እንደሚከቷቸው እንዴት እንደሚያስገቧቸው ስለማይታወቅ በተለይ የእምነት ተቋሞች በዚህ ዙሪያ በጣም መጸለይ አለባችሁ። ጸልዩ። እኛ የምንኖርበት አገር የሚኖሩበትን አገር ተቀርጸው ነው የሚወጡት። በሚኖሩበት አገር ልክ ያ ፍሬሙ ነው የሚቀርጿቸው። የሚማርበት ትምህርት ቤት የሚውላቸው ጓደኞች አውቀውት አይደለም የሚገቡት። ስለዚህ የኢትዮጵያ የእምነት ተቋማት በየዓለሙ ለሚኖሩ ህፃናት፣ በየዓለሙ ላሉ ኢትዮጵያውያን፣ በየዓለሙ ላሉ ህፃን ኢትዮጵያውያን፣ በኢትዮጵያ ውስጥ ላሉ ኢትዮጵያውያን ህፃናቶች ጸሎት ማድረግ አለባችሁ። ጸልዩ፣ አስተምሩ። በምትችሉት መጠን ህፃናት ይሄ ጥቃት ሲደርስባቸው ፈርተው በዝምታ ከሚያልፉ ብዙ ጊዜ ከመሬት ተነስተው ብዙ ወጣቶች ራሳቸውን ያጠፋሉ። ያ ሁሉ ምክንያቱ የታወቀ አይደለም። ምንም የታወቀ ምክንያት የለውም። ያ ፍቅርዬ ትክክል። ስለዚህ እባካችሁ እኛ ኢትዮጵያውያን ደግሞ እንኳን በእንደናንተ አይነት ልምጥምጥ በፈጣሪ ዘንድ ለተወገዘ ቀርቶ እንኳን እናንተ አምላክ የሰጣችሁን ጾታ ቀይራችሁ በራሳችሁ ለምትኖሩት ቀርቶ ማንንም አንፈራም። ፍራቻ አይደለም እኮ። ሁለት አይነት እንግዳ ተቀባይ አለ ኢትዮጵያ ውስጥ። አንደኛው ጨዋ፣ አንደኛው ደግሞ መግለጽ አያስፈልግም። እንግዳ ነኝ ብለህ ስትገባ ሁለት አይነት አቀባበል ነው የሚደረግልህ ኢትዮጵያ ውስጥ ማለት ነው። ስለዚህ እናንተን ፍራቻም አይደለም፣ እናንተን አክብረንም አይደለም።
እናንተ ከፈጣሪ የተጣላችሁ ሰይጣኖች እንቃወማለን። ሰይጣን ወደ ምድራችን እንዳይገባ፣ ወደ ኢትዮጵያ እንዳይገባ፣ ህፃናትን እንዳይበክል፣ ወጣቶችን እንዳይበክል፣ እናቶቻችንን እንዳያስለቅስብን እንቃወማችኋለን። እንኳን አይደለም በቁጥርና በ plane ተጭናችሁ ለምትመጡ ቀርቶ ጣሊያንም መሳሪያ ታጥቆ አላስፈራንም ነበረ። ስለዚህ ኢትዮጵያውያን ቤተሰቦች ልጆቻችሁን እነሱ ስለመጡ ስላልመጡ ብቻ ሳይሆን ይሄ ነገር በአስከፊ ሁኔታ እየከፋ ስለመጣ ልጆቻችሁን ጠብቁ። የኢትዮጵያ መንግስት በተቻለ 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 መጠን እንደ መሪ ይህንን ነገር ማውገዝ መቻል አለበት። ከውጭ የምናገኘው እርዳታ ይቅርብን፣ ግድ የለም። እኛ ለሌላም የምንተርፍ ሀገር ነን። ሰላም ከሰጠን፣ መቻቻል ከሰጠን፣ መዋደድ ከቻልን፣ እርስ በእርስ መከባበር ከቻልን ከዚህም ያለፈ ማድረግ እንችላለን። ኢትዮጵያውያን ብዙ መስራት እንችላለን። ስለዚህ ለስንዴና ለዘይት ተብሎ ልጆቻችን፣ ወንድሞቻችን፣ እህቶቻችን፣ ወጣቶቻችን ማለቅ መቻል የለባቸውም። አባቶች፣ የሃይማኖት አባቶች በዚህ ሰዓት እውነት በጣም ጾም ጸሎት ማድረግ አለባችሁ። መጸለይ መቻል አለባችሁ። ስለ ኢትዮጵያ ምን አይነት ጉድ ነው የመጣብን? ምን አይነት መከራ ነው የመጣብን? ስለ ወጣቱ፣ ስለ ህፃናት እጅግ አብዝታችሁ መጸለይ መቻል አለባችሁ። የሁሉም እምነት ተቋማት የሙስሊሙ፣ የኦርቶዶክሱ፣ የፕሮቴስታንት፣ ካቶሊክ፣ ጆባ፣ ኢትዮጵያ ላይ አለን የምትሉ የእምነት ተቋማት በሙሉ በዚህ ሰዓት ስለ ምድራችን አብዝታችሁ መጸለይ መጮህ አለባችሁ። እናንተ ቆሻሾች ብትችሉ ብትመለሱ ወደ ፈጣሪያችሁ፣ ወደ ሰውነታችሁ፣ ወደ ማንነታችሁ። ካልቻላችሁ ግን ከኢትዮጵያ ላይ አይናችሁን አንሱ። ኢትዮጵያን ፕላን ውስጥ የከተታችሁበትን እንትን ስበሩ፣ ወይ መጥፊያችሁ ይሆናል። መጥፊያችሁ ሊሆን አስባችሁ ይሆናል እንጂ እውነት ኢትዮጵያን የምትገናኙበት ቦታ አድርጋችሁ የምትቀጣጠሩበት አይደለም። እኛ ኢትዮጵያውያን ኩሩዎች ነን። እንኳን አይደለም ወንዶቹ ሴቶቹ ጀግኖች ነን። በሀገራችን ጉዳይ አንደራደርም። እንኳን እንደናንተ አይነት ልምጥምጥ ቀርቶ ማለት ነው። እንኳን እንደናንተ አይነት የታሪክ አተላ ቀርቶ ጣሊያንም አልበገረንም። ስለዚህ ትላንትና በግልጽ ስንቃወም የነበረው ማዕከላዊ ውስጥ ወያኔ ይሰራብን የነበረው በደል፣ መከራ፣ ግፍ፣ ስቃይ ወንድሞቻችን ላይ ያመመን፣ የተሰማን፣ የቆሰልነው፣ ያለቀስነው፣ ያነባነው ወደን አይደለም። ዛሬ እናንተ እንድትፈነጩብን አይደለም። የማን ምልምሎች፣ እኔ በእርግጠኝነት የማን ምልምሎች እንደሆናችሁ በዚህ ሰዓት ይህንን አጀንዳ ይዛችሁ የመጣችሁት ለምን እንደሆነ መገመት የሚያቅተን ነገር አይደለም። እጅግ በጣም ግልጽ የሆነ ነገር ነው። ምንም በዚህም በዛም የምናንደራድርበት አይደለም። አፈሩ ሚጥሚጣ ያርግብህ መለስ ዜናዊ። ግብረ ሰዶምን ኢትዮጵያ ላይ አስፋፍተህ፣ ትውልዱን በክለህ፣ ኢትዮጵያን አስለቅሰህ፣ ወጣቱን አበላሽተህ የሞትክ አንተ ነህ። ይሄ ሁሉ መከራና በደል ወያኔ ያመጣብን ነው፣ ሌላ ማንም አይደለም። ምንም ወደዛም ወደዚህም አንልም። በግልጽ ነው የምነግራችሁ። እኔ ምንም አታመጡም። በግልጽ ነው የምነግራችሁ። ወያኔ አህዱ ተብሎ ኢትዮጵያ ምድር ላይ እስር ቤት ውስጥ በተለይ ማዕከላዊ ለህዝብ ይፋ ያልሆነ ያልተነገረ እጅግ በጣም ብዙ መከራና በደል ስታደርሱ ነበረ በወንድሞቻችን ላይ፣ በእህቶቻችን ላይ። እናንተ የዘራችሁት መርዝ፣ እናንተ ያደራጃችኋቸው እነዚህ ኢትዮጵያውያን ከየት መጥተው ነው አሁን ግብረ ሰዶም ነን በምንድነን ምንድነን ብለው የመጡት? ከየት መጥተው ነው? ማናቸው? የት ነበሩ? ኢትዮጵያ እውነት እንደዚህ አይነት ትውልድ ታፈራለች ወይስ ለእናንተ ለራሳችሁ ለፖለቲካ ለፕሮፓጋንዳችሁ ያስቀመጣችኋቸው ናቸው? ምን አይነት ጊዜ ላይ ያደረሳችሁን? እንዲህ ወርዳችሁ አላረፍን፣ ሞታችሁ አላረፍን። እኔ ግራ ገባኝ እኮ። እናንተ ስልጣን ላይ በነበራችሁበት ጊዜ ያላደረጋችሁት ነገር የለም። ያልሰራችሁት በደል፣ ያላስለቀሳችሁት ወጣት፣ ያላስለቀሳችሁት ባለሀብት፣ ያላስለቀሳችሁት ቤተሰብ፣ ያልነጣጠላችሁት የለም። ማዕከላዊም ደግሞ የሰራችሁትን ስራ ታውቁታላችሁ።
እናንተ ናችሁ። ከዛ ውስጥ መልምላችሁ ያወጣችኋቸው ናቸው። እነሱ ናቸው በየኮንዶሚኒየሙ የዞሩ ህፃናትን ሲደፍሩ የነበረ። እናንተ እስር ቤት የምትሰሩትን ግፍና በደል ወጣቱ ወጥቶ ውጪ ይበቀላል። ህፃናት ላይ፣ ምንም የማያውቁ ታዳጊዎች ላይ፣ አገር ተረካቢዎች ላይ፣ ወጣቶች ላይ፣ ተማሪዎች ላይ በየዩኒቨርሲቲው የነዚህ መግባት እኮ አይደለም። መጀመሪያ እኮ ወያኔ እኮ በደንብ አድርጎ እኮ በትኗችኋል አስገብቶ፣ በይፋ አላስገባችሁም እንጂ። አንተ ያመጣህብን መዘዝ ይኸው ስር እየሰደደ በዚህ ጋር ስንቆርጠው በዚህ ጋር፣ በዚህ ጋር ስንቆርጠው በዚህ ጋር። ኧረ እባካችሁ ከኢትዮጵያ ላይ እጃችሁን አንሱ፣ አንሱ እጃችሁን። ትምህርት ቤት እያላችሁ የምትከፍቱት፣ የውጭ እርዳታ ድርጅት እያላችሁ የምትቀነ ውስጡ እኮ እናውቃለን ያለውን መከራና ስቃይ። እናንተ የምታደርሱብንን በደል እኮ ብናወራው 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 አያልቅም፣ አያልቅም። በቃ እኔ አሁን ባወራው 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 አያልቅም። ግን ስለ እስኪ በምንድን ነው በቁምጣ ገብታችሁ እኮ ሄሊኮፕተር ይዛችሁ ወጣችሁ። እስኪ ተዋት። አገር እኮ ቆርሳችሁ ሸጣችሁ። እስኪ ተውን እንረፍ። የእናንተ እጅ ነው። እኔ ምንም ወደዛ ወደዚያ አልልም። የእናንተ እጅ ነው። ምንም አታመጡ። ግብረ ሰዶምን ሲጀመር ሲወጠን ያስፋፋው ኢትዮጵያ ምድር ላይ የራሳችሁ አባት ነው፣ መለስ ዜናዊ ነው። የታወቀ ነው እኮ አይደል እንዴ? ስንት በደልና መከራ ሲደርስብን የነበረው አይተን የማናቀው መከራ በእናንተ ዘመን አየነው። ከኢትዮጵያ ላይ እጃችሁን አንሱ። እናንተ ኢትዮጵያ ላይ ገብተን ዛሬ ወያኔ የለም። ዛሬ ያለው ስርዓት ሌላ ነው። ምንም ይሁን ምንም ከትላንት የማይሻል ዘመን የለም። እንዳትሸወዱ። ከትላንት የማይሻል ዘመን የለም። አዎ ዛሬም ተስፋ አልቆረጠችም። ወያኔ ተመልሳ ወደ ስልጣን ለመምጣት የተቻላትን ሁሉ ታደርጋለች። ትንፈራፈራለች፣ ትፈራገጣለች። ከዚህ በኋላ ግን እናንተ ወደ ስልጣን አትመጡም። የዘራችሁትን መርዝ ሁሉ በየጊዜው ባገኛችሁት አጋጣሚ ለፖለቲካ ፍጆታችሁ አንዴ በሃይማኖት አንዴ በዚህ በቆሻሻ ምግባራችሁ እናንተ ግብረ ሰዶማውያን እናንተ እኮ ናችሁ ያመጣችሁብን። ዛሬ ማንን ነው የምንወቅሰው? እናንተ ናችሁ ያስፋፋችሁብን፣ ኢትዮጵያ ምድር ላይ ያስገባችሁብን፣ ወጣቶቻችንን ያበላሻችሁብን፣ ወጣቱን በቀለኛ ያደረጋችሁብን እናንተ ናችሁ። ዛሬም ጣታችንን የምንቀስረው እናንተ ላይ ነው። እናንተ 27 ዓመት ሙሉ ስትፈጽሙብን የነበራችሁት ደባና ሴራ ነው። ዛሬ አይኑን አፍጥጦ በግልጽ እናንተ ያደራጃችኋቸው ናቸው። እንደው ምንም ሌላ ከተለየ አካል ውስጥ የሚመጣ የለም። እናንተ ናችሁ እስር ቤቱ ስትደፍሩ የነበረው። እናንተ ናችሁ ዩኒቨርሲቲ ላይ ስታስደፍሩ የነበረው። እናንተ ናችሁ በጥቁር መኪና እያፈናችሁ፣ በጥቁር መኪና እያፈናችሁ ወገኖቻችንን ስታስጨርሱብን የነበረው። ሰላም ብያለሁ ኮርዳይት። እናንተ ናችሁ። ከእናንተ ውጪ ምንም ጠላት የለንም። እናንተን ለማጥፋት ደግሞ የኛ ህዝብ ሞኝ ነው። እውነቱን ነው። እጅ ለእጅ መያያዝ አቃተን፣ አብረን መቆም አቃተን። በየጊዜው አጀንዳ ይሰጡናል። የእነሱን አጀንዳ እየተቀበልን እናራግባለን። እነሱ በጎን በጎን ስራቸውን ይሰራሉ። ማነው ጌታቸው ይያዝልኝ የሚለው የለም። የተለያየ አጀንዳ እየሰጡን ባንዳ በየሰፈሩ እያስገባብን ወጥሮናል። እነሱ በቀደዱልን ቦይ ውስጥ እየፈሰስን ነው። ዛሬ ደግሞ ግብረ ሰዶማዊን በሐላል ኢትዮጵያ ምድር ላይ ሊያስገቡ ፉን ፉን እያሉ ነው። አይሆንም። እንተላለቃለን፣ እንተላለቃለን። በየእስር ቤቱ ያስፋፋችሁት፣ በየእስር ቤቱ የገደላችሁት፣ የደፈራችሁት፣ ያበላሻችሁት፣ የሰቀላችሁት ወጣት ይበቃችኋል። አሁን ያለው ወጣት አይበላሽም። አሁን ያለው ወጣት አይበላሽም። እምቢ ባይ ትውልድ ነው ያለው። እሺ ብለን ሁሉን ነገር የምንቀበል ትውልዶች አይደለንም። አፍናችሁ ይዛችሁ 28 ዓመት ሙሉ ረግጣችሁናል። ከዚህ በኋላ ግን የሚታለል ትውልድ የለም። የሚገፋ ትውልድ የለም። የሚሞት ትውልድ የለም። ፈር ትውልድ የለም። በየእስር ቤቱ የምታበላሹት ትውልድ የለም። ገባችሁ? ስለዚህ በዚህም ብላችሁ በዛም ብላችሁ ህዝቡን ለማስጨነቅ አሁን እንደ አዲስ አዲስ አጀንዳ ሰጥታችሁ
እንዴት አለሽልኝ የኔ አንበሳ? እንዴት አለሽልኝ? ያው እንግዲህ ትዳረቂያለሽ አንቺም እነሱም ይጫወቱብናል። ህዝቡም አልነቃለ፣ ህዝቡም አልናቃ። በቃ ነግረነው ነግረነው ሁሉ መንቃት አቃተው። የወያኔ ሴራ ቀልድ አድርጎታል። ብቻ ስታነሺ ወያኔ ወያኔ አትበል፣ ወያኔ የለም ይሉሻል። ብብታችን አስቀምጠን የሚጫወቱብን እነሱ ናቸው። አጀንዳ ትልቅ ነገር ነው። እኔ ሁሌ የምሰራበት ነው። የተለያየ አጀንዳ ቦምቡን እጃችን ላይ አስቀምጠው ሰጥተውን ቀለበቱን ከዛ እየሳቡ ያፈነዱታል። በዚህ በኩል ስትይ በገጣፎ ይመጣሉ፣ በዚህ ስትይ በኢሳት ይመጣሉ፣ በዚህ ስትይ በገብረ ሰዶም ይመጣሉ። በቃ እንደዚህ ይጫወቱበታል። ህዝቡም እንደ በግ ይነዳል። አንዴ ወደ ማዕበል ወደዛ ይሄዳል፣ አንዴ ወደዚህ ይመጣል። ሴራቸው ቀላል አይደለም። በተለይ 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 አሁን እየከፋፈሉን ያሉት ለኢትዮጵያ አሳቢ መስሎ የመጡ ፖለቲከኛ ነን የሚሉ ህብረትና አንድነትን እንፍጠር ስትያቸው no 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 ለብቻዬ ታግዬ ነፃ እወጣለሁ ብሎ የሚሉ የኢትዮጵያን ትግል የሚበሉ ናቸው። የ97 ልምድ አለን። 97 ላይ በዓለም ታሪክ ላይ 100% የተሸነፈ መንግስት በዓለም ታሪክ ነው ወያኔ ብቻ ነው። 99-0 በዓለም ታሪክ ሳይቀር ያንን 99-0 የተበሉትን ትግል ነው በልተውን መልሶ እንደገና ለ18 ዓመት ይመጡብን። አሁንም እየሄደ ያለው ያው ነው። አሁንም ይህን ትግል ሊበሉ ሊያስበሉን ከጎናችን በተለያየ መንገድ የመጡ ሰዎች አሉ። ህዝብ ንቁ። ካልነቃም በስተቀረ ነገ እቺ ጊዜ ስራ ትቀማለች። ነገ እቺ አጋጣሚ እናጣታለን። እነዚህ ሰዎች በየቤታችን ገብተዋል። በየጓዳችን ተቀምጠዋል። ኢሳትን የሚያክል አንጋፋ አንጋፋ ዛሬ ይደርሳል የተባለ በመሀላቸው ገብቶ የሚጫወቱባቸው የቆመሩት ቁማርተኞች ያጫወቷቸው ተላላኪዎች ናቸው። አስቢ፣ ጁሃር የሚባል የአይሲስ ቄሮ ኢሳትን በመበተን ተሸልሞ ምስክር ወረቀት አገኘ። አስቢ እንግዲህ ኢሳት ፈረሰ ብለው ኢትዮጵያዊ ነን የሚሉ ሰዎች ዛሬ ጮቤ ረግጣሉ። የኢትዮጵያን ትግል ያመጣው ኢሳት ነው። ዛሬ ፖለቲካ እንድናውቅ አደረገን። የህዝባችን ብሶት እንድናውቅ አደረገን በኢሳት ነው። ሁላችንም የህይወት ተምሳሌ በኢሳት ነው። እና ይሄን ያለው አይዞሽ በርቺ፣ ምንም ነገር እውነት እንደሆነ ቦታዋን ትይዛለች፣ ያላፋናል። ግን በርቺ ነው የምልሽ እህቴ፣ በጣም አደንቅሻለሁ። በርቺ። ለብቻሽ ከላይ ከደረስሽ በኋላ አገኝሻለሁ። ለሰጠሽኝ ዕድል አመሰግናለሁ። ጊዜሽን አልሻማብሽም። ሰሉት ብዬሻለሁ።
አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።
ይሰማ ነበር። እኔ ጋ ትንሽ ይቆራረጥ ነበር፣ ግን ሀሳብ መጨረስ ስለነበረበት ዴቭ ሀሳቡን እንዲጨርስ። ወገኖቼ በዚህ አጋጣሚ አንድ ነገር ልንገራችሁ። ብዙዎቻችሁ ወያኔ የለም፣ ወያኔ ጠፍቷል ምናምን እያላችሁ የምታስቡ ሰዎች አላችሁ። ወያኔ አለ፣ አልጠፋም። ብዙ ሴራ እየሰራ አሁንም የሚያበጣብጠን እሱ ነው። ለምንድን ነው እኛ አንድ መሆን ያቃተን? ለምንድን ነው አብሮነት attack ማድረግ፣ መጠላለፍ፣ መጋደል፣ መባላት? እስቲ ቀዝቀዝ እንበልና ወደ አይምሯችን ሰብሰብ አድርገን ሰማለሁ። ቆራረጣ እኔ ጋ ነው። እስኪ ወሎ አስገብኝ አስገብኝ ትላለህ፣ አስገባሃለሁኝ። ግን ስርዓት ከሌለህ አባርራ። ስርዓት የሌለው ሰው አላስተናግድም። መከባበር ከዚህ ይጀምራል። ተከባብረን በሀሳብ ልዩነት አምነን ሀሳባችን share መደራረግ ከቻልን መልካም፣ አለበለዛ ግን እኔ በስድብና በጩኸት የሚያምን ሰው አላስተናግድም። እና እንግዲህ እንደተናገርኩትኝ ኢትዮጵያ ምድር ላይ ግብረ ሰዶማውያን ገብታችሁ ወያኔ የለም። አሁን ወያኔ ደደቢት በረሃ መሽጎ ነው ያለው ነው ምናምን። Okay፣ አስገባሁክ፣ አትገባም። ሰሞኑን አሁን ደብረ ጽዮንን ካያችሁት አንድ ጊዜ እንትን ከቄስ ጋር ይሄ እንትን ለብሶ ቆብ አድርጎ እንትን ሲል ነበር። አሁን ደግሞ ሰሞኑን የሙስሊሞችን እንትን ለብሶ ህዝብን ለመውደድ ማስመሰል አይጠበቅባችሁም። ህዝብን ለመውደድ ሰው ሆነህ መገኘት ነው ያለብክ። ገባችሁ? እናንተ ሁልጊዜ ስራችሁ የማስመሰል ውሸታሞች፣ ልምጥምጦች፣ አንዴ ወደዚህ አንዴ ወደዛ። ወይ ቅመምዬ እንዴት ነሽ?
የምትሰሩት ስራ ሁሉ ኢትዮጵያውያንን የሚያግባባ አይደለም። ስለዚህ ኢትዮጵያውያን እኛ ብልጥ ሆነን እንግባባና እነዚህን የሀገር ነቀርሳዎች ከሀገራችን ላይ ነቅለን እንጣል። That's it። እነሱ ምድር ላይ እስካሉ ድረስ ኢትዮጵያ ሰላም መሆን አትችልም። እኔ አሁንም ወሎ ከሚሴ እያስገባሁክ ነው እኮ ነገርኩህ፣ አስገባሁክ፣ መግባት አልቻልክም። አሁንም አስገባሃለሁ። በጨዋነት ሀሳብ ካለ ሀሳብክ መግለጽ የምትችል ከሆነ ሀሳብ share እንደራረጋለን። እኔ በመሰዳደብ በመጯጯህ አላምንም። በሀሳብ ሀሳብ ካለ ሀሳብ ይዘህናና በሀሳብ ሞግተኝ or ሞግችኝ፣ አላውቅም ምን ትሆኝ፣ ሴት ትሆን ወንድ ትሆን። ስለዚህ ቅድም ሲናገር ነበር አንድ ወንድሜና ከ97 ጀምሮ በየዩኒቨርሲቲው ገሎ ማፋለግ፣ ደፍሮ መጣል ያመጣብን ኢትዮጵያ ምድር ላይ አይተን የማናውቀውን ነገር ያፈሰሰብን ወያኔ ነው። ስለዚህ እኔ አሁንም ቢሆን ለዚህ ኢትዮጵያ ላይ እንገባለን ብለው የተነሱት የወያኔ እጅ ያለባቸው የወያኔ እንትኖች ናቸው። ሌላ ምንም እኔ አይነ በሎች እናንተ ናችሁ። በቃ እናንተ አውሬዎች ናችሁ። እናንተ እኮ ማታፍሩ ሚስቶቻችሁን ጠመንጃ ለመግዛት ሱዳን ላይ ሲሸጡ የነበራችሁ ናችሁ። አሁን ግብረ ሰዶም ሆነን አንመጣም ብትሉኝ ህወሓትና ይሄ የማፊያ group እናንተ እስካልፈረሳችሁ ድረስ ሀገሬ ሰላም አትሆንም። እስካልጠፋችሁ ከምድረ ገጽ እስካልጠፋችሁ ድረስ ኢትዮጵያ ሰላም አትሆንም። እናንተ እኮ በትግል ወቅት እንኳን አንድ ወታደር የትግል አጋሩ በጥይት ቢመታ እንኳን ተሸክሞት ነው የሚሄደው። እናንተ እዛው ተልከስክሳችሁ ያስረገዛችኋትን ሴት ጭንቅላት ፈርክሻችሁ የምትገሉ ናችሁ። የገዛ ሚስቶቻችሁን እህቶቻችሁን ሱዳን ላይ ወስዳችሁ እነሱን ሸጣችሁ ጥይት የምትገዙ ናችሁ። እና እናንተ ናችሁ እንዴ ታዲያ ኢትዮጵያ ምድር ላይ ግብረ ሰዶምን አይደለም ሌላም አስፋፍታችኋል እኮ። ምን አረገቻችሁ ኢትዮጵያ? ምን በደለቻችሁ እንዴ? በቁምጣ ገብታችሁ ባለ ሄሊኮፕተር ሆናችሁ አንድ ብር ሳትይዙ ገብታችሁ ዶላር በጆንያ ጭናችሁ ወጣችሁ። ህዝቡ እኮ አሁን እናንተ እኮ ናችሁ ያልተዋችሁን። ይሄ ህዝብ እኮ ምስኪን ነው እኮ ምሮናል እኮ። ከዛም አልፎ እኮ በይቅርታ ተደመሩ ተብሎ እኮ እጅ ተዘርግቶላችኋል ከገዳይ ጋር። ገዳይና በዳይና ተበዳይ በአንድ ሸንጎ አይቀርብም። At least በዳይ ነኝ ብሎ እኮ በዳይ ይቅርታ መጠየቅ አለበት። እናንተ ግን በትዕቢት አብጣችሁ ጭራሽ አገር ከፍላችሁ የትግራይ ክልል መንግስት እየተባለ ይወራላችኋል። እንዴት እንደሆነ ነገሩ እኔ ግራ አጋባችሁን እኮ፣ አጦዛችሁን እኮ፣ አሳበዳችሁን እኮ እንዴ! ስንቱን ስንቱን በየእስር ቤቱ ያኮላሻችሁ፣ ብልታቸው ላይ ሃይላንድ እያንጠለጠላችሁ፣ ሴቶቻችንን ለሶስት ለአራት እየደፈራችሁ፣ ወንዶቻችንን እየደፈራችሁ፣ ማን ነው ለዚህ ሁሉ መከራና በደል ያደረሰን? እናንተ ናችሁ ተጠያቂዎቹ፣ እናንተ ናችሁ። ማዕከላዊ ትፈጽሞ የነበረውን በደልና ግፍ፣ ስቃይ፣ መከራ መቼም ከውስጣችን ከልባችን የማይወጣ ወንድማችንን እንደዛ እግሩን እንደ ሸንኮራ የቆረጣችሁት። እንዴ የእናንተ በደል እኮ ተወርቶ እኮ አያልቅም። ግብረ ሰዶምን ወደ ኢትዮጵያ ያስገባችሁ፣ ያስፋፋችሁ፣ ያመጣችሁ ራሳችሁ ባለስልጣኑ፣ በየጣቢያ ያላችሁ አመራሮች እንዳለ፣ ይሄ በህወሓት ስር ያላችሁ ሌቦች እንዳለ አላማችሁ ኢትዮጵያ ማጥፋት ነው። ኢትዮጵያ አትጠፋም፣ የቃል ኪዳን ሀገር ናት። አትጠፋም ኢትዮጵያ። ኢትዮጵያ እናንተ እንደፈለጋችሁ ዘመናችሁን በሙሉ እየገለባበጣችሁ ባዶ እስክትሆን እንዲህ አጥንቷን ግጣችኋታል። በቃችሁ። ከዚህ በኋላ በኢትዮጵያ ላይ የምትቀልዱበት ጊዜ አይደለም። ኢትዮጵያ የምታስለቅሱበት ጊዜ አይደለም። እናንተ ባንዶች ኢትዮጵያን ቆርሳችሁ፣ ኢትዮጵያን ቆርሳችሁ የሸጣችሁ አውሬዎች እኮ ናችሁ እናንተ። ግብረ ሰዶም ብታስፋፉ ይገርመናል እንዴ? ራሳችን ሀገር ላይ በየማዕከላዊው ስትደፍሩ የነበሩት እናንተ አይደላችሁ እንዴ? አይደላችሁ ወይ? እናንተ እኮ ናችሁ ስትደፍሩ የነበረው። እስቲል እንኳን እኮ ለህግ ለፍርድ አልቀረባችሁም እኮ። ስንት በደልና ስቃይ ስትሰሩብን የነበራችሁ ሰዎች ዛሬም እጃችሁን ከኢትዮጵያ ላይ አላነሳችሁም። ዛሬም ኢትዮጵያ ከፍ ስትል አንገት አንገቷን ልትሏት ትታገላላችሁ። ወጣቱን ልታጠፉ ትታገላላችሁ። ህጻናትን ልትቀጩ ትታገላላችሁ። ከክልል ይውጣ እያላችሁ በየጊዜው ታፈናቅላላችሁ፣ ትገላላችሁ። በቃ የሆነ ነገርም እኮ ይደረጋል።
አጁዛ ሽማግሌዎች የሰባዎች ስንት ዘመን ለወጣቱ ልቀቁ፣ አቦ ልቀቁ ለወጣቱ ቦታውን በቃ ወጣት ይስራበት፣ ወጣት ይንቀሳቀስ። አዲስ አይምሮ ያለው ምን አዲስ አይምሮ አለ እናንተ brainwash አድርጋችሁት ህወሓት ከሌለ ህዝብ መኖር አይችልም እያላችሁ እኮ ወጣቱን እኮ ተብትባችኋል። ከስንት አንድ ያመለጥን ትክክለኛ ታሪክ የተነገረን ካልሆንን በስተቀር በጣም አስቸጋሪ እኮ ነው እንዴ። ሴቶቹ የህወሓት ባለስልጣናት ወንዶች ታሳሪዎች ላይ የምትሰሩት በደልና መከራ፣ ወንዶቹ ወንዶችን እየደፈራችሁ የእናንተ ስላልተነገረ ነው፣ የእናንተ ስላልተወራ ነው። አሁንም የሚገቡት የእናንተ ኃይል ናቸው፣ የእናንተ ቡድን ናቸው። እንዳንተላለቅ ያዝልን መንግስት፣ ጥያቄ መንግስትን ነው ያዝልን። ይሄ መብራት ጠፍቶ የሚገሉንን ነገር ገለው አብረው የሚያፋልጉንን ነገር ተቀብለናል። አሁን ግን ወጣቱ ህፃናት ሲያልቁ ዝም አንልም። ስለዚህ በህግ አምላክ መንግስት ያዝልን እነዚህን ወንበዴዎች፣ የኢትዮጵያን ጠላቶች፣ ባንዶች። ባንዳ መቼም ለኢትዮጵያ ጠቅሞ አያውቅም። መቼም እናንተ መቼም ለኢትዮጵያ አትጠቅሟትም። መቼም ኢትዮጵያን አታድኗትም። ኢትዮጵያ የምትድነው እናንተ ስትጠፉ ነው። ሀገራችን የምታርፈው እናንተ ስትጠፉ ነው። እናንተ እስካላችሁ ድረስ ግን ሁልጊዜም ኢትዮጵያ ላይ ስቃይ አለ፣ ለቅሶ አለ፣ ሀዘን አለ፣ መከራ አለ። ምን አረገቻችሁ ኢትዮጵያ? ምን በደለ ህዝቡ? አሜን ብሎ እሺ ብሎ እየተገረፈ፣ እየታሰረ፣ እየተደፈረ፣ እየተኮላሸ አሜን ብሎ የተቀበለ 28 ዓመት ሙሉ የተረገጠ ህዝብ ምን አረጋችሁ? ዛሬ ደግሞ እንደነዚህ አይነት አውሬዎች ግብረ ሰዶማውያንን አምጥታችሁ ኢትዮጵያ ምድር ላይ ልትበትኑብን፣ ነቀርሳ ልትልኩብን፣ ውስጥ ያላችሁትን ጨምቀን ገና አላወጣንም እኮ አላችሁ እኮ ከነሱ በቁጥር የምትበልጡ ኢትዮጵያ ውስጥ ግብረ ሰዶማውያን አላችሁ። በሴት እያሰለጠናችሁ የቡና ቤት ሴት እያደረጋችሁ ሴቱን ይዛ ወንዱን ይዛ ከቡና ቤት ስትመጣ ሴት አይደለችም ለወንድ ነው ወስዳ የምታስደፍረው። ብዙ ሴራ እኮ አላችሁ፣ መናገር እኮ አይቻልም። እንዴት ነው ጎበዝ? እጅግ በጣም እኮ ብዙ ቀፋፊ ስራ እኮ የምትሰሩ እኮ ናችሁ እናንተ። እንዲህ ስንቱን በደላችሁን እናውራው። አይበቃንም እኮ እንደዚህ social media ላይ ወጥቶ ለማውራት እኮ አይበቃም። ህፃናትን ከየትምህርት ቤት እኮ በየጥቁር መኪናው እያፈናችሁ የምትደፍሩት እናንተ ናችሁ እኮ፣ እናንተ ናችሁ። አንሱ ከኦርቶዶክስ ላይ ናችሁ። ማኒፌስቶአችሁ ላይ አስፍራችሁ እንደመጣችሁት ኦርቶዶክስ እናጠፋታለን ብላችሁ እንዳሰባችሁት አታጠፏትም። የዋልድባ ገዳምን ያቃጠላችሁ፣ የዘረፋችሁ፣ መነኩሳንን የገደላችሁ፣ የደፈራችሁ እናንተ ናችሁ ግብረ ሰዶማውያን እናንተ። እኔ block ነው ማድረጋችሁ ከእናንተ ጋር ልጨቃጭቅ ብትሰሙት ደስ ይለኛል። Block አላረግም። እንደውም ይሄ ነው መራራ እውነት፣ እየመረረህ ግን ትቀበለዋለህ። ይሄ ነው እውነቱ። የሀገራችን ጠላት ግብረ ሰዶምን በኢትዮጵያ ውስጥ ያስፋፋብን፣ ግብረ ሰዶምን በኢትዮጵያ ምድር ያመጣብን፣ ወጣቱን ያበላሸብን፣ በየአዲስ አበባ ከተማ ውስጥ ጥግ ጥግ night club ሁሉ እኮ አላቸው ኢትዮጵያ ውስጥ። አያውቅም መንግስት? ያውቃል፣ ያውቃል። ድብን አድርጎ ነው የሚያውቀው። እርምጃ መውሰድ አለባችሁ፣ መጥፋት አለባችሁ። እናንተ ማክሰም ከስራችሁ ነው። እናንተ መንቀል ማጥፋት ከስራችሁ ካልተቀነጠሳችሁ እናንተ የምታቆሙ አይደላችሁም። ማሰባቸው ራሱ መሰረዛቸው ሳይሆን ማሰባቸው ኢትዮጵያ ምድር ላይ እኮ መምጣት ማሰባችሁ በራሱ እኮ ኢትዮጵያ መናቅ እኮ ነው። ኢትዮጵያውያንን መናቅ እኮ ነው። ህዝቧ መናቅ እኮ ነው። እናንተ መናጤዎች የምን አባህ ግብረ ሰዶም ነው ኢትዮጵያ ላይ መተህ የምታስፋፋው? ገና እዛ ያስፋፋችሁት እናጠፋችኋለን። ሴራችሁን ሁሉ እናጋልጣለን፣ እናወጣለን። እናንተ አውሬዎች፣ ጨካኞች፣ አረመኔዎች፣ ይሁዶች፣ ከሃዲዎች ምን አይነት ስያሜ ልስጣችሁ? ባንዳ ድሮስ ባንዳ እንዴት ነው ለኢትዮጵያ የሚሆናት? አንድ ንጹህ እኮ የለባችሁም። ከነ እኔ ከባለስልጣናቱ ከላይ ጀምሮ ብትጣሩ አንድ ንጹህ የለባችሁ። እንዳለ ባንዳ ናችሁ። ባንዳ ከዛ የመጣችሁ ባንዶች፣ የኢትዮጵያ ጠላቶች፣ ነቀርሶች፣ አንሱ አይናችሁን ከኢትዮጵያ ምድር ላይ። ዘመናት በሙሉ አስለቅሳችሁናል፣ አስነብታችሁናል።
ወጣቱን ገላችሁብናል፣ ጨፍጭፋችሁብናል፣ genocide አርጋችሁብናል። ህጻናት እንዳይወልዱ አርጋችኋል። ሴት እህቶች እንዳይወልዱ አርጋችኋል። መርፌ ወግታችኋል። ወንዶችን አኮላሽታችኋል። ደፍ